ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ የሰዓቱን መረጃ ይዤ መጥቻለሁ። አብረን እንቆይ። ጤፍ ከእንጀራ አልፎ አሜሪካ ውስጥ ቢራ ሆነ። ከጤፍ የተሰራው አዲስ ጤፍ Amber Ale የሚል ስያሜ የተሰጠው ቢራ ሰኞ ዕለት በአሜሪካ ለገበያ መቅረቡን የአምራች ኩባንያው ንጉስ ቢራ የስራ ተወካይ አቶ ሚካኤል አለሙ ለቢቢሲ ገልጸዋል። በዕለቱም በሶስት የአሜሪካ ግዛቶች ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ ውስጥ ለተደረገው ስርጭት 20 ሺህ ጠርሙሶች ከጤፍ የተመረተ ቢራ ቀርቧል። በኢትዮጵያና በኤርትራውያን ዘንድ ዋነኛ ምግብ የሆነውን የጤፍ እህልና ወደ ቢራነት መቀየሩ አዲስ ሀሳብ ከመሆኑም አንጻር አዲስ የሚል ስያሜ የተሰጠበትን ምክንያት አቶ ሚካኤል ያስረዳሉ። ከሰርገኛ ጤፍ የተሰራ ሲሆን የአልኮል መጠኑም 5.4% ነው። ለጊዜው አንድ አይነት ቢራ ብቻ የቀረበ ሲሆን ከነጭ ጤፍ የተሰራውም በቅርቡ ለገበያ እንደሚውል እቅድ ተይዟል። የጤፍ እህል እጥረትም ሆነ ስጋት እንዳይፈጠር የጤፍ ምርታቸውን ከአሜሪካ ከሚገኙ ገበሬዎች የሚገኙ ሲሆን አሜሪካ ለሚገኙ ትውልደ ኢትዮጵያውያንና ኤርትራውያን ተጠቃሚዎችን ፍላጎት በማይነካ መልኩ እየሰሩ መሆኑን አጽንኦት ሰጥተው ይናገራሉ። ጤፍን ለቢራነት ስንጠቀም ሊወደድብን ይሆን የሚል ሁኔታ ሊፈጠር ይችላል የሚሉት አቶ ሚካኤል እሱ እንደማይፈጠርም ያስረዳሉ። ለወደፊቱም ጤፍ ዘርተውና አብቅለው ቢራውን የማምረት እቅድን ይዘዋል። ቢራ ከጤፍ ለምን? ኢትዮጵያ ቡናን ጨምሮ የተለያዩ አዝርቶች መገኛ ብትሆንም የሕዝቡም ሆነ የሀገሪቷ ተጠቃሚነት በጣም ዝቅተኛ መሆኑን የሚናገሩት አቶ ሚካኤል የጤፍ ምርትም እንደ ምሳሌ ይጠቅሳሉ። ጤፍ ምርትን በባለቤትነት ለማስመዝገብ የሚደረገው እሽቅድድም የሚጠቀስ ሲሆን ከዚህ በፊትም ማሽላና ኢትዮጵያ ማስመዝገብ ባለመቻሏ በአንድ የካናዳ ኩባንያ መነጠቋ የሚታወስ ነው። ዓለም አቀፍ የኦንላይን መገበያያ በሆነው አማዞን ላይ የአሜሪካ ገበሬዎች ከጤፍ የተለያዩ ምርቶችን ለምሳሌ የጤፍ ፓስታን፣ ከግሉተን ነፃ የሆነ ዳቦ በማምረት ይሸጣሉ። ከዚህ በተጨማሪ በጤፍ ላይ የተደረጉ የምርምር ውጤቶች እንደሚያሳዩት በንጥረ ነገር የተሻለ ይዘት ያለውን ቀጣዩ ልዕለ ምግብ the next super food እንደሆነ የሚናገሩት አቶ ሚካኤል ይህም ምርት ከዚህም አንጻር ኢትዮጵያውያን ተጠቃሚ ለማድረግ አልሞ ተነስቷል ይላሉ። እኛም የሀገራችን ምርት ላይ ቀድመን አንድ ነገር ለምን አናደርግም? ምክንያቱም ብዙም ጊዜ የእኛ ነበር ማለት እንጂ እኛ ምንም ነገር አድርገን አናልፍም የሚለውን ነገር ነው ለዚህ ያነሳሳን ይላሉ። ቢራ ከጤፍ ቢራን ለማምረት ሀሳቡን ከጠነሰሰ 8 ዓመታት ያህል ያስቆጠረ ሲሆን ከ3 ዓመት ወዲህ ፍቃዱን አውጥቶ ወደ ስራ ገብቷል። ኩባንያው እስካሁን ድረስ የሚታወቅበት Premium Craft Lager ሲሆን በዲሲ፣ ሜሪላንድ እና ቨርጂኒያ ግዛቶች በተጨማሪ በኒውዮርክ ፈቃዳቸውን የጨረሱ ሶስት በቦስተን፣ ሚኒሶታና ጆርጂያም እንቅስቃሴ በማድረግ ላይ ናቸው። ለዘመናት ቢራ የሚመረትበት ከገብስ ብቻ የነበረ ሲሆን ጊዜያት በኋላ የፍራፍሬ ጣዕም ያላቸው ቢራዎች በመምጣታቸው የቤልጅየም ቢራዎች ወደ ገበያው ሰብረው መግባታቸው መነሻ እንደሆናቸው ይጠቅሳሉ። በተለይም የቤልጅየም ምርት የሆነውን ስንዴን ጨምሮ ከብርቱካን ልጣጭ እንዲሁም ከአጃ የሚሰራው የብሉ ሙን ቢራ መምጣት ገበያውን እንደቀየረው ይናገራሉ። ባደረጉት ጥናትም ብሉ ሙን በኢትዮጵያውያን ዘንድ ተወዳጅ መሆኑ መነሻ ሆኗቸዋል። ከዚህም በመነሳት በጤፍ ላይ ምርምር ቢያደርጉም እንዲሁም ከጤፍ ቢራ ቢሰሩ ሀገሪቷም ሆነ ጤፍን የማሳወቅ ዕድል እንደሚፈጥር ተስፋ በማድረግ እንዳመረቱት ያስረዳሉ። ነገር ግን ማምረቱ ቀላል እንዳልነበረ የሚናገሩት አቶ ሚካኤል ጤፍ ባለው የተለየ ባህሪ ምክንያት ከከፍተኛ ምርምርና ሙከራ በኋላም ተሳክቷል። ጤፍ በባህሪው ይተኛል፣ እንዲሁም ይዘቅጣል። እሱ እንዳይሆን በቴክኖሎጂ በመታገዝ ንቁ በሆነ መንገድ እንዲብላላ ወይም ferment እንዲደረግ ብዙ ስራ ሰርተናል ይላሉ። የጤፍ ቢራ ጣዕም ምን አይነት ይሆን? የተለያዩ ንጥረ ነገሮችን በመጠቀም እንደተፈለገው አይነት ጣዕም ማምጣት እንደሚቻል የሚናገሩት አቶ ሚካኤል ቢራ ወፈር ወይም ጠንከር ሲል ሰው ስለማይመርጠው አሁን ገበያ ላይ የዋለው ቢራ ቀላል እንደሆነ ገልጿል። 33 ዶላርም ለመሸጥ የታቀደው ይህ ቢራ ጤፍ ያለውን የራሱን ይዘት እንዳያጣ አድርገው ከቢራም ጣዕም ራቅ እንዳይል ተደርጎ እንደተቀመመ ጨምረው አስረድተዋል። በአሁኑ ወቅት ምርቶቹ የሚሸጡት አሜሪካ ሲሆን በያዙትም እቅድ መሰረት ከ3 ዓመታት በኋላ ወደ ኢትዮጵያ የመላክ እንዲሁም በከፊል ኢትዮጵያ ውስጥ ገብተው የቢራ ፋብሪካ የመጀመር እቅድ እንዳላቸው ጨምረው ገልጸዋል። ንጉስ ቢራ ኩባንያ የተቋቋመው በሶስት ትውልደ ኢትዮጵያውያን ቢሆንም ባለቤትነቱ አሜሪካ የሚገኙ በርካታ ቁጥር ያላቸውን ትውልደ ኢትዮጵያውያንና ኤርትራውያንን የማድረግ እቅድ ሁሉም የሚሳተፍበት የማድረግ ዓላማ አላቸው። በአሁኑ ወቅት ኢትዮጵያውያንና ኤርትራውያን ዲያስፖራ የሚሳተፉበት ትልቅ ፋብሪካ የማቋቋም፣ ከጀርባው መዝናኛዎችና brew pub ወይም መቅመሻዎችን የማቋቋም እቅድ ያላቸው ሲሆን ለወደፊትም ጠጅና ጠላን በዓለም አቀፍ ገበያ ተወዳዳሪነቱን በጠበቀ መልኩ ለማምጣት አስቧል። እዚህ ሀገር ላይ ያለንን ኢትዮጵያውያንና ኤርትራውያን ተባብረን መስራት ከቻልን አሁን እዚህ ሀገር ላይ እንዳሉት ሌመርት፣ ኤችማርት እንዲሁም ሌሎች በቻይናዎች በኮሪያዎች የተቋቋሙ አክሲዮኖችን አንድ ላይ በመስራታቸው ትልቅ ደረጃ ላይ መድረስ ይችላሉ ይላሉ። ወደ ሌላኛው መረጃ ስሻገር ኢህአዴግ ከግንባርነት ወደ ፓርቲነት። የኢህአዴግ ከግንባርነት ወደ ፓርቲነት ጉዞና ተግዳሮቶቹ። በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ጌታቸው አሰፋ አንዱ ፓርቲ ካልተስማማ የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ ውህደት አይፈቅድም ብለዋል። ውህደት ሲፈጸም የአባላቱ ፍላጎት፣ የአጋር ፓርቲዎችን ሁኔታና የግንባሩን የጠቅላላ ጉባኤ ውሳኔ የሚሻ በመሆኑ የተራዘመ ጊዜ የሚፈልግ መሆኑን አብራርተዋል። ኢህአዴግ ከግንባርነቱ ወጥቶ ወደ አንድ ፓርቲ ለመዋሃድ የሚያደርገው እንቅስቃሴ የሁሉንም ፓርቲዎች ፍጹም ፈቃደኝነትና ይሁንና ማግኘት ያለበት በመሆኑ አፈጻጸሙ ብዙ የግንባሩ መሰረቶች የሚያናጋና አስቸጋሪም ሊሆን እንደሚችል ተገልጿል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ጌታቸው አሰፋ አንዱ ፓርቲ ካልተስማማ የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ ውህደትን አይፈቅድም ብለዋል። ውህደት ሲፈጽም የአባላቱ ፍላጎት፣ የአጋር ፓርቲዎችን ሁኔታ እንዲሁም የግንባሩን የጠቅላላ ጉባኤ ውሳኔ የሚሻ በመሆኑ የተራዘመ ጊዜ የሚፈጅ ጉዳይ መሆኑንም አብራርቷል። በግንባሩ ስር ያሉት ፓርቲዎች ስምምነት ፈጥረው አንድ ፓርቲ መመስረት ከቻሉ ግን የሀገሪቱን ፖለቲካ ድባብ የሚቀይር እርምጃ እንደሚሆን፣ ጥሩ ጥቅምም የሚያመጣ መሆኑን አስረድቷል። የዕለቱ መረጃ ይህንን ይመስል ነበረ። Subscribe ካላረጋችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰባችን የሆኑ የተለያዩ መረጃዎችን ቀን በቀን ወደ እናንተ እናደርሳለን። ስላዳመጣችሁኝ እናመሰግናለን።